እነዚህ ኢትዮጵያውያኖች አላርካድ ውስጥ ነው የሚገኙት እና ሴትዮ ልታርዳቸው ስል ነው ተደብቆ ወደ company የሸሹት።
ማዳማቸው ልታርዳቸው ነው እና ድረሱላቸው ትላለች እህታችን ማለት ነው። ማዳም ዝም ብላ የምታርዳቸው መቼም በግ አይደሉም፣ የሰው ልጆች ናቸው። ስህተትም ካለ ወደ ሕግ አካል መውሰድ እያለ እንደ ሁለት ሰው ሙሉ ታርዳለች ነው ወይስ እብድ ናት ወይስ አሚሮ አይሰራም? እንደዛ ከሆነ ሊሆን ይችላል እንጂ መቼም እህልና ውሃ እየበላይ የሰው ልጅን አታርድም። እውነት ለመናገር ከባድ እንኳ ወንጀል ቢሰሩ ለህግ አካል አሳልፋ ትሰጣለች እንጂ ማለት ነው። እና ለማንኛውም አምልጠው ወደ company መግባታቸው ጥሩ ነው ለሁሉም ነገር ማለት ነው። እና comment ኦች ራሱ ወደ 5000 comment ምናምን አለ። እንዴት ብላ ነው የምታርዳቸው? እንዴት ብላ ነው የማይመስል ነገር በጣም ብዙ፣ እኔ ራሱ አልመሰለኝም። እንደምታዩት ቪዲዮውን እንግዲህ እያለቀሰች ነው። እንግዲህ አምልጠን ነው ወደ company ነው እያሉ ማለት ነው። ማምለጣቸው ጥሩ ነው ለክፉም ለደጉም ማለት ነው። ፈጣሪ ይድረስላቸው። እና እንግዲህ መዳም እንግዲህ የምትቀየረው ቤት ውስጥ ስንሰራ የምትቀያየረው እንግዲህ ከባሏ ጋር ወይም ከልጆቿ ጋር የሆነ case ካለ ምናምን ልትቀየር፣ ልትጮህ፣ ልታብድ ትችላለች ማለት ነው እንጂ እንደምንም ጥፋት ቢጠፋም እንዲህ የሰው ልጅ ላይ ማረድ እንጃ እውነት እኔ አልመሰለኝም። የሳኩት ለዛ ነው፣ አልመሰለኝም በጭራሽ። ልታስፈራራ፣ ስልካቸውን ልትቀማ ብዙ ልታደርግ ትችላለች እንጂ እዚህ ሌላ ጉዳይ ውስጥ ያረጋሉ ብዬ አላስብም ማለት ነው። እና አርዳም ልታረጋቸው እውነት እንግዲህ እንስሳ አይደሉ አትበላቸው። እና ለማንኛውም አምልጠው ወደ company መሄዳቸው ጥሩ ነው፣ ለክፉም ለደጉም ህይወታቸውን ማትረፋቸው ማለት ነው። እና ብዙዎቹ እንደምታዩት comment ምን ልታረጋቸው፣ ምን ልታረጋቸው፣ እንደዛ አርዳ ምን ልታረጋቸው ነው የሚለው። ሁሉም ሰው ግራ ገብቶታል ማለት ነው። እና ውድ የሀገሬ ልጆች ያው እንግዲህ ራሳችሁን ጠብቁ። ከባሏ ጋር ከልጆቻቸው ጋር የምትሳፈጡ ከሆነ ማቆም አለባችሁ ማለት ነው እንጂ ስራችሁን አለብኝ ብላችሁ ግዴታና መብታችሁን አውቃችሁ ከሰራችሁ ምንም የሚመጣ ነገር የለም ብዬ አስባለሁ። እኔ ለእውነት ለመናገር እንግዲህ ችግሩ የሚመጣው እንግዲህ ስልክ ነው። ስልክ አብዛኞቻቸው ማዳሞች ስልክ የማይፈቅዱ አሉ። እንግዲህ ስልክ ከስልክ የመጣ ይመስለኛል። በስልክ የተነሳ ግርግሩ እንደዛ ልታረጋቸው ይመስላል። እና ለስራ እስከሆነ ድረስ ደግሞ የመጣችሁት ስልክ በ15 ቀን አንዴ፣ በ20 ቀን አንዴ ቤተሰቦቻችሁን የምታገኙበት ነገር ካለ ጥሩ ነው ማለት ነው። አንዳንዶቹ ደግሞ በነፃነት ጥግ ድረስ ነፃነት ያለው የስልክ አለ። አንዳንዶቹ ደግሞ ማታ ማታ የሚሰጡ አሉ። ሙሉ ቀን ከማዳሞቻቸው class ይውልና ስልካቸው እና አብዛኛው ስልክ ላይ ነው። አሁን ሳኡዲ ላይ በተለይ አሁን አዲስ የሚመጡት ስልክ አያስይዟቸውም። ብዙዎቹን የማውቃቸው ስልክ አይይዙም። ከተሰጡ ማታ ማታ ነው። ስልክም ኑሯቸው ደግሞ በገዛ ብራቸው data ይሞላሉ ማለት ነው። እና ብቻ ፈጣሪ ያውቀው። ለማንኛውም እኛ የመሰለንን ነገር ነው የምናወራው። እነሱ ደግሞ ሊሆንም ላይሆንም ይችላል። ፈጣሪ ያውቀው ብቻ። እና እነዚህ እህቶቻችን እንኳንም ወደ company ሄደው ህይወታቸውን አተረፉ ላለውኝ። ያው እንግዲህ ራሳችሁን ጠብቁ ከፈጣሪ በታች ማለት ነው። እና ቪዲዮውም እንደለቀቃቸው ልጅቷ በጣም አጭር ነው። ተጨናንቀዋል፣ እያለቀሱ ነው። እና ፈጣሪ ይርዳቸው። እናንተም በተቻላችሁ መጠን ራሳችሁን ጠብቁ። ይሄ የሚሆነው እንግዲህ ሳውዲ ነው ያሉት ብላለች፣ የሰፈሩንም ስም ጠቅሳለች ማለት ነው። እንግዲህ የምትችሉ እርዷቸው ማለት ነው። እውነት ለመናገር ቀን በቀን ሁል ጊዜ ቀን በቀን የኛ ኢትዮጵያውያን ችግር እየባሰ ነው። እርዱን፣ እርዷት፣ እርዱን፣ እርዱን የሚባል ነገር በጣም እውነት social media ውንም እየሰለቸ ሰውም እየሰለቸ ነው ያለው ማለት ነው። እና የምትችሉ እንግዲህ እርዷቸው እነዚህ ልጆች። የሀገሩን የሰፈሩን ስም ጠቅሳለች፣ አስገባላችኋለሁኝ። ወደዛ አካባቢ ያላችሁ እንግዲህ መርዳት ከቻላችሁ እርዷቸው ማለት ነው። እንኳንም ህይወታቸውን አተረፉ ወደ company ሂደው። ይህን ይመስላል። ውድ የሀገሬ ልጆች ራሳችን ጠብቁ። በያላችሁበት ፈጣሪ ጠብቃችሁ።